ሰላም ለእናንተ ይሁን የሆሊ ቲቪ ተመልካችና ቤተሰቦች፣ እንደምን ሰነበታችሁ? ጌታ የተባረከ ይሁን። ዛሬ ወደ እናንተ ይዤ የቀረብኩትኝ ክርስቲያን በሚል ርዕስ ከኔ ጋር አብረን እንድንማር ነው። መቼም የአንድ እግዚአብሔርን ተከትያለሁ፣ ጌታን አውቃለሁ የሚል ሰው ብዙ ጊዜ call የሚደረግበት የሚጠራበት ክርስቲያን ተብሎ ነው። ብዙ ጊዜ በቤተ ክርስቲያን ውስጥ ቆይተናል፣ ኖረናል፣ እየኖርንም ነው፣ እንኖራለንም ወደፊት ጌታ እስኪመጣ ወይ እኛ ወደ ጌታ እስክንሄድ። በእግዚአብሔር ቤት ውስጥ ፍሬ አፍርቶ ፍሬያማ መሆን ግን ትልቅ ነገር ነው። ስለዚህ እግዚአብሔር በውስጤ እንዳስቀመጠው ለተከታታይ ወራቶች ክርስቲያን በሚል ርዕስ ከእናንተ ጋር አብሬ እማራለሁኝ። ክርስቲያን ማለት ምን ማለት ነው? ብዙ የሃይማኖት ተቋማት፣ ብዙ መላምቶችና ብዙ ፊሎሶፊዎች ክርስቲያን ማለት እንዲህና እንዲያ ነው ይላሉ። የተለያየ ስም መጠሪያ ይሰጡታል። ክርስቲያን ለሚለው ትክክለኛ ምላሽ የሚሰጠው መጽሐፍ ቅዱስ ነው። Original የሆነ መልስ፣ pure የሆነ መልስ፣ ትክክለኛ የሆነ ምላሽ የሚሰጠው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ስለ ክርስቲያን ምን ይላል? ክርስቲያን ማለት ምን ማለት ነው ይላል። ወገኖች፣ ክርስቲያን ማለት አንገት ላይ ክር ማንጠልጠል አይደለም። ክርስቲያን ማለት መጽሐፍ ቅዱስ ይዞ ወደ church መሄድ ማለት አይደለም። ክርስቲያን ማለት በስመ አብ ወወልድ ወመንፈስ ቅዱስ ማለት አይደለም። ክርስቲያን ማለት እኛ በልማድ ወይም ደግሞ እንደ ሃይማኖት ስርዓት የምንፈጽማቸው ነገሮች ማለት አይደለም። የእግዚአብሔር ቃል ስለ ክርስቲያን ትክክለኛ የሆነውን ስዕል ወይም መልክ ያሳያል። ክርስቲያን ማለት በዮሐንስ ወንጌል ምዕራፍ 1 ቁጥር 13 ላይ ትክክለኛውን የሆነ ምላሽ ስለ ክርስቲያን ይመልሳል። መጽሐፍ ቅዱስ ሲናገር ክርስቲያን ማለት ዳግመኛ ለሁለተኛ ጊዜ የተወለደ ነው ይላል። እስኪ መጽሐፍ ቅዱስን አብረን እናንብብ። ዮሐንስ ወንጌል ምዕራፍ 1 ቁጥር 13። ጌታ የተባረከ ይሁን። መጽሐፍቶቻችሁን ከኔ ጋር አውጥታችሁ አብራችሁ እንድናይ እፈልጋለሁ። በጌታ ስም አነባለሁኝ። የዮሐንስ ወንጌል ምዕራፍ 1 ቁጥር 13። ከዛ በፊት ከ9 ጀምሮ አብሬ ላንብበው። ከቁጥር 9 ጀምራለሁ። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለምም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ከሥጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ክርስቲያን የሚለውን ትክክለኛ ምላሽ ወይም ደግሞ የክርስቲያን ስዕልን ሲናገር መጽሐፍ ቅዱስ ክርስቲያን ማለት ዳግመኛ ለሁለተኛ ጊዜ የተወለደ ነው ይለዋል። ወይም ምን ማለት ነው? ይሄ ክርስቲያን የምንለው ሰው ቀድሞ ከሌላ ወገን እንደተወለደ ያሳያል። ቀድሞ የተወለደበት ወገን ከአቶ እንትና ወይም ከወይዘሮ እንትና የተወለደበት የውልደት ስርዓት ወይም አዳማዊ ወይም ምድራዊ አወላለድ ሲሆን፣ ይህንኛው ክርስቲያን ማለት ግን የዮሐንስ ወንጌል ምዕራፍ 1 ቁጥር 13 ሲናገር ዳግመኛ ለሁለተኛ ጊዜ ከእግዚአብሔር ተወለደ ይላል። የመጀመሪያው የውልደት ስርዓት ከእናቱ እንትናና ከወይዘሮ እንትና ሲሆን፣ ሁለተኛው ውልደት ግን ቀጥታ ከእግዚአብሔር እንደተወለደ ያሳያል። ይሄ ማለት recreate ሆኗል፣ እንደገና ተፈጥሯል ይላል። Born again አድርጓል ይላል። ዳግመኛ ተወልደዋል ይላል። ዳግመኛ የተወለድንበት ግኝታችን ወይም መገኛችን እግዚአብሔር ነው። እንግዲህ አንድ ሰው ስኬታማ የሆነ የክርስትና ኑሮ መኖር የሚችለው የ identity crisis ከሌለበት ነው፣ ወይም የማንነት ቀውስ የምንለው ማለት ነው። መገኛችንን ወይም ደግሞ የተፈጠርንበትን ካወቅን ጤናማ የሆነ ኑሮ እንኖራለን። Fruitful የሆነ የክርስትና ሕይወት እንኖራለን። ወገኖች፣ ክርስትና እንደ ባህል፣ ክርስትና እንደ ሃይማኖት፣ ክርስትና እንደ ሰፈር፣ ክርስትና እንደ ጎረቤቶቻችን፣ እንደ ጓደኞቻችን ከኖርነው አይሆንም። መጽሐፍ ቅዱስ ሲናገር ስለ አንድ ክርስቲያን ስዕል ሲናገር ቀድሞ ከሌላ ወገን የተወለደው ሰውዬ ዳግመኛ ለሁለተኛ ጊዜ ከእግዚአብሔር ሲወለድ ነው ይላል። እንዴት ሲባል ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነርሱም ከደም ከስጋ ፈቃድ አልተወለዱም እና ከእግዚአብሔር ተወልደዋል ይላል። የተወለድንበት ጂናችን ጂንን ያሳያል፣ መገኛችንን ያሳያል። ከእግዚአብሔር ነው የተወለድነው፣ ከእግዚአብሔር ነው የተገኘነው። ጂናችን እግዚአብሔር ነው። ብሔራችን እግዚአብሔራዊ ነው።
የእግዚአብሔር ብሔር ነው ያለን። ይሄ ክርስቲያን የምንለው ሰው ከዘር የጸዳ፣ ከሃይማኖተኝነት የጸዳ፣ ዓለማዊ ምኞትና ከዓለም ነገር የጸዳ ነው። ለምን ሲባል መገኛው እግዚአብሔር ነው። ብሔሩ እግዚአብሔራዊ ብሔር ነው። ሃሌሉያ። ስለዚህ እናንተ ምን ናችሁ ማለት ነው? እግዚአብሔራዊ ናችሁ። ብሔራችሁ ምንድን ነው? እግዚአብሔራዊ ነው። የተገኛችሁት ከእግዚአብሔር ነው። የዘር ግንዳችሁ ጂናችሁ ሲጠና ማን ነው? የእግዚአብሔር ነው። ሰማያዊ ናችሁ። አለበለዚያ በእግዚአብሔር ቤት ኖረን በዘረኝነት እንደ ባህል እንደ ሃይማኖት religious እየኖርን ካለን ክርስቲያኖች አንባልም፣ ሃይማኖተኞች ነን። ክርስቲያን ነን ካልን ግን ዳግመኛ ተወልደናል፣ born again አድርገናል፣ recreate ሆነናል። ሃሌሉያ። ዳግመኛ የተወለዳችሁት ከአቶ እንትን አይደለም፣ ከእግዚአብሔር ነው። ይህም ደግሞ በማመንና እግዚአብሔር የኢየሱስ ክርስቶስን በመቀበል ነው። ኢየሱስ ክርስቶስ የእግዚአብሔር ጌታና አምላክ እንደሆነ ስትቀበሉና በስሙ ስታምኑ ዳግመኛ ተወልዳችኋል፣ ከእግዚአብሔር ተወልዳችኋል። ከእግዚአብሔር ተወልዳችኋል ስንል ጂናችሁን ያሳያል፣ ብሔራችሁን ያሳያል፣ እግዚአብሔራዊ መሆናችሁን ያሳያል። ይሄ ብቻ አይደለም፣ መገኛችን እግዚአብሔር ነው። ስለ መገኛ አንድ አጭር ነገር እንድናገር እወዳለሁ። ለምሳሌ አሳን ተመልከቷት። አሳ በሕይወት የምትኖረው ባህር ውስጥ እስካለች ድረስ ብቻ ነው። ለምን? አሳ የምትገኘው ከባህር ነው። መገኛዋ የተፈጠረችው ባህር ውስጥ ነው። ልክ ከመገኛዋ ስትወጣ ግን መተንፈስ ታቆማለች። ለምን? ከመገኛዋ ተለይታለች። ለምሳሌ ሌላ ምሳሌ ልንገራችሁ፣ ስለ ዛፍ ላሳያችሁ። አንድ ዛፍ በሕይወት መኖር የሚችለው አፈር ውስጥ እስካለ ድረስ ብቻ ነው። ከአፈሩ immediately ብንነቅለው ዛፉ በሕይወት መኖር አይችልም። ለምን? ዛፉ የተገኘው ከአፈር ነው። ከአፈር ዛፉ ስለተገኘ ከመገኛው ልክ ስንነቅለው ዛፉ መጠውለግ ነው የሚጀምረው። ህይወታችን ለምንድን ነው እየጠወለገ ያለው? መንፈሳዊ ነገራችን እየተከሰመ ያለው ለምንድን ነው? ክርስቲያኖች ሆነን ለምንድን ነው ማንጸባረቅ የማንችለው ያን glory? ወገኖቼ ከመገኛችሁ አንዲት step አንዲት ምዕራፍ ፈቀቅ ባላችሁ ቁጥር፣ ከእግዚአብሔር አንድ ምዕራፍ እየሸሻችሁ በመጣችሁ ቁጥር፣ አንድ ሰው ወደ ደቡብ እየሄደ ሲመጣ ሰሜኑን እየራቀ ነው የሚመጣው። ከእግዚአብሔር አንድ step እየጠፋችሁ ስትመጡ ከእግዚአብሔር እየተለያችሁ ወደ ሌላው ዓለም እየሄዳችሁ ነው። ስለዚህ እናንተ ከመገኛችሁ ስትወጡ ልክ እንደ አሳዋ ልክ እንደ ዛፉ ህይወታችሁ ላይ ምንድን ነው የሚገጥመው? መጠውለግ። ለምን? ከመገኛችን ወጥተናላ። እግዚአብሔር ቅዱስ ነው። ከቅድስና ወጥተናላ። ከእግዚአብሔር ከተገኘንበት ከዛ መለኮት ከዛ holy ከሆነው ከእግዚአብሔር እየወጣን ስንመጣ ህይወታችን ላይ ለዚህ ነው ብዙዎቻችን ሃይማኖት አለን፣ ህይወት የለንም። እግዚአብሔርን እናውቃለን፣ ግን በሃይማኖት ነው የምናውቀው። ክርስቲያኖች ነን፣ ግን religious ነው፣ ሃይማኖት ነው። ወገኖቼ ክርስትና ማለት መወለድ ነው። ክርስትና ማለት ዳግመኛ ከእግዚአብሔር መወለድ ነው። ቀድሞ የተወለድንበትን የውልደት system ትተነው ሁለተኛ ከእግዚአብሔር ስንወለድ፣ ይሄም በማመንና በመቀበል ነው። ወገኖቼ እግዚአብሔር ውስጥ እስካላችሁ ድረስ መጠውለግ አይገጥማችሁም። በቃ መገኛችሁ ውስጥ ልክ እንደ አሳዋ ልክ እንደ ዛፉ እናንተም ከእግዚአብሔር ስለሆነ የተገኛችሁት ከደምና ከስጋ ፈቃድ አለ ከእግዚአብሔር ተወልደዋል ይላል። ከተወለዳችሁበት ከእግዚአብሔር ውስጥ እስካላችሁ ድረስ መጠውለግም መክሰምም paralyze ማድረግም fail ማድረግም እንዳይሆን መሆንም አትችሉም። ለምን ሲባል still መገኛችሁ ውስጥ ናችሁ። Growing ማደግ፣ መጨመር፣ መብዛት፣ ማፍራት እናንተ ውስጥ ይሆናል። ለምን? መገኛችሁ ውስጥ ናችሁ። ዛፏ በሕይወት ኖራ ማፍራት የምትችለው ዛፏ መሬት ውስጥ ወይም አፈር ውስጥ እስካለች ድረስ እንደሆነ እናንተም ፍሬያማ የምትሆኑት እግዚአብሔር ውስጥ ስትሆኑ፣ በጸሎት ስትሆኑ ነው፣ በቅድስና ስትሆኑ ነው፣ እግዚአብሔርን ስትፈልጉ ነው፣ worship ስታደርጉ ነው። ጸሎት አቁማችሁ፣ ቅድስና አቁማችሁ፣ እግዚአብሔርን መፈለግ አቁማችሁ፣ እግዚአብሔርን መጥራት አቁማችሁ፣ አቁመን ከእግዚአብሔር እየሸሸን ስንመጣ እግዚአብሔራዊነታችንን እያቆምን ሰዋዊነታችን እየበለጸገ ከመጣ ህይወታችን ውስጥ መጠውለግ ነው። ለዚህ ነው ብዙ ሰዎች ዘረኞች ናቸው። ለዚህ ነው የብዙ ሰዎች ክርስትና ሃይማኖታዊ ነው። ስለዚህ ነው ክርስቲያን ማለት አካባቢው፣ ሰፈር፣ መላምቶች፣ የሃይማኖት ተቋማት እንደሚሉ ሳይሆን ክርስቲያን ማለት ትክክለኛው መልክ የሚያሳየው የዮሐንስ ወንጌል ምዕራፍ 1 ቁጥር 13 ሲናገር ዳግመኛ የተወለደ ነው፣ born again ያደረገ ነው። ከማን? ከደምና ከስጋ ፈቃድ ሳይሆን ከእግዚአብሔር የተወለደ ነው ይላል። በጌታ በኢየሱስ ስም እናንተ ከእግዚአብሔር የተወለዳችሁ ናችሁ። ዘራችሁ እግዚአብሔራዊ ነው። መገኛችሁ እግዚአብሔር ነው። ጂናችሁ እግዚአብሔር ነው። እግዚአብሔር ውስጥ ክስረት የለም። ከዘር ብዙ ሰዎች ከዘር የመጣ በሽታ ነው ይላሉ። እስኪ ወገኖች አንድ ነገር፣ አንድ ክርስቲያን Born again አድርጓል። ዳግመኛ ተወልዷል። ቀድሞ ከተወለደበት system አቋርጦ ከክርስቶስ ተወልዷል፣ ከእግዚአብሔር ተወልዷል ስንል እግዚአብሔር ውስጥ የመጣ ዘር ምንድን ነው? አንዳንድ ክርስቲያኖች ሐኪም ቤት ሲሄዱ ይሄ በሽታ በዘርህ አለ ይባላል። አለመሳካት ዘራችን ላይ አለ። አለማግባት በዘራችን ላይ አለ። ስኬታማ አለመሆን በዘራችን ላይ አለ። ወልዶ ልጅ አለማየት፣ ማነው አግብቶ ልጅ አለማየት በዘራችን አለ። ተምሮ ስራ አለመስራት በዘራችን አለ ይላሉ። ክርስቲያን ግን ክርስቲያኖች ናቸው፣ ግን በዘር ይላሉ። እግዚአብሔር ጋር እኮ ክስረት የለም፣ failure ም የለም፣ በሽታም የለም፣ ኃጢአትም የለም። ከእግዚአብሔር የምትቀበሉት ታዲያ ያንኛውንም ዘር እግዚአብሔራዊንም ዘር ሁለቱንም ይዛችሁ ነው ማለት ነው ክርስቲያን የሆናችሁት ወገኖች። እስኪ አስቡት፣ ቆም በሉና ይኸው ከእግዚአብሔር ተወልዳችኋል፣ ዳግመኛ ተወልዳችኋል። ከደምና ከስጋ ፈቃድ አይደለም፣ እግዚአብሔራዊ ናችሁ፣ የእግዚአብሔር ናችሁ፣ የእግዚአብሔር ልጆች ናችሁ ሲል የተወለዳችሁበት ዳግመኛ የተወለዳችሁበት የዘር ግንድ እግዚአብሔር ነው የሚለው። እግዚአብሔር ከሚለው የዘር ግንድ ውስጥ እርግማን የለም። ብዙ ሰዎች ደማቸው ይገፋል፣ ደማቸው ያንሳል፣ ደማቸው ይበዛል። ወገኖች ከማን? ከአክስቴ ነው፣ ከአጎቴ ነው፣ ከአያቴ ነው፣ ቅድመ አያቴ ነው። ያን system እኮ already ትተነው መጥተናል። አሁን ያንን የዘር ግንድ እኮ አቋርጠነዋል። አሁን እኮ ከሌላ አካል ተወልደናል። ክርስቶስ ከሚባል እግዚአብሔር ከሚባል ተወልደናል። እግዚአብሔር ጋር ያለው holy ነው፣ ቅድስና ነው። እግዚአብሔር ጋር ያለው መንፈስ ቅዱስ ነው። እግዚአብሔር ጋር ያለው የጸጋ ስጦታ ነው። እግዚአብሔር ጋር ያለው worship ነው። ከየት መጣ ክስረት? ከየት መጣ መርገም? ከየት መጣ ኃጢአት? ከየት መጣ የአእምሮ መቆሸሽ? ከየት መጣ በሽታ? ከየት መጣ ድህነት? አለመሳካት ከየት መጣ? በደንብ እንደምታስተውሉ አስባለሁ። ክርስቲያን ማለት ዳግመኛ መወለድ ነው። ክርስቲያን ማለት born again ማድረግ ነው። ክርስቲያን ማለት recreate መሆን ነው። Recreate ማለት ግን ሪፎርም መሆን ማለት አይደለም። ብዙ ሰዎች ክርስትናቸው የተሻሻለ ነው። Recreate ማድረግ እንደገና መፈጠር ሲሆን ሪፎርም ማድረግ ግን የ size የለውጥ የቀለም ወይም አንድ ቤት ላይ ለምሳሌ form ኡን ብንቀይረው ቤቱ እንደነበረ ሆኖ የቤቱን አቅጣጫ ነው form የምንቀይረው። ክርስትና ከመጣችሁበት ቤት ትንሽ ሻል ያለ ህይወት እዚህ እንዲኖራችሁ ሳይሆን totally አዲስ ሰው new creation መሆን። ለዚህ ነው መጽሐፍ ቅዱስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ሃሌሉያ። ስለዚህ የተሻሻለ ማንነት አይደለም church ውስጥ የሚኖራችሁ፣ አዲስ ማንነት ነው። አዲስ የተፈጠረ ሰው ነው። ሌላ ሰው ነው። ክርስቶስን የሚመስል ሰው ነው። የተፈጠረበትን ጂን የሚመስል ነው። አባቱን የሚመስል ሰው ነው እዚህ ያለው። ኢየሱስ ያድናል። ብዙ ሰዎች በተለምዶ አስቸጋሪ ልጆች ሲኖሯቸው ወይም አስቸጋሪ ቤተሰብ ሲኖራቸው እስኪ ወደ ቤተ ክርስቲያን ውሰዱልኝ፣ እንደው ይሄ ሰው እንደው ትንሽ እንደው ቢለወጥ፣ እንደው ይጠጣል፣ ይሰክራል፣ ያጨሳል፣ ይቅማል፣ ሌላም ነገር ያደርጋል፣ እንደው ምናልባት ወደ እግዚአብሔር ቤት ወስዳችሁልኝ እንደው ትንሽ እንደው ለወጥ ቢል። ለዚህ ነው ብዙ ሰዎችም አንድ ሰው church ከመጣ በኋላ ትንሽ ተቀይሯል፣ ትንሽ ተለውጧል፣ ትንሽ ሻል ብሎታል። ይሄ የጸባይ ማረሚያ ቤት አይደለም። የጸባይ ማረሚያ ቅሊንጦ ነው ወገኖቼ። የጸባይ ማረሚያ እስር ቤት እንጂ ይሄ የጸባይ ማረሚያ አይደለም። ቤተ ክርስቲያን የአዲሱ ሰው የአዲሱ ህንፃ የመንፈስ ቅዱስ ማደሪያ የሆነው ያ new creation የምንለው የዛ ሰው መኖሪያ ናት እንጂ ይጠጣ የነበረው ያቅም የነበረው መቃሚያውን የሚተውበት፣ ክፉ ነገር የሚናገረው ሰው ትንሽ ሻል ያለ እንደ ትንሽ የተስተካከለ form ኡን የቀየረ ህይወት የሚኖርበት አይደለም። ለዚህ ነው ብዙ ቤተክርስቲያን፣ ብዙ ክርስቲያን፣ ብዙ ሰዎች form ኣቸው ለወጥ ያለ ትንሽ ሻል ያለ ጌታን ከማያውቁ ሰዎች ትንሽዬ እንደው ሻል ያለ ህይወት ያላቸው ትንሽዬ ለቀቅ አድርጎታል የድሮ የሚባል አይደለም። የመሻል ያለመሻል ጉዳይ አይደለም። ክርስትና መወለድ ነው። ክርስትና መፈጠር ነው። Recreate መደረግ ነው። ሪፎርም መደረግ አይደለም። ቤተ ክርስቲያን ሪፎርም የተደረጉ ሰዎች በዝተውባት ነው። ክርስትናችን እያንጸባረቀ እየጎላ እንዳይወጣ ሪፎርም የተደረጉ ሻል ያላቸው ሰዎች ናቸው ቸርቹን የሞሉት። Recreate ያልሆኑ ያልተፈጠሩ new creation የሌለባቸው ሰዎች ናቸው። ሃይማኖት አይደለም የተከተልነው ወገኖች፣ ሃይማኖታችንም ክርስቶስ ነው፣ ህይወታችን ነው እሱ ደግሞ። ሃሌሉያ! ኢየሱስ ያድናል ወገኖች። ስለዚህ ክርስትና ብለን ስንል የዮሐንስ ወንጌል ምዕራፍ 1 ቁጥር 13 ላይ ከእግዚአብሔር ተወልዳችኋል፣ ከደምና ከስጋ ፈቃድ አይደለም፣ እግዚአብሔራዊ ናችሁ፣ ብሔረ እግዚአብሔር ናችሁ ይላል። ዘረኝነት አቁሟል። ሃይማኖተኝነትም አቁሟል።
መገኛችሁ እግዚአብሔር ነው ይላል። ኪሳራ የሚባል ነገር የለም። በህይወትም እየለመለምን የምንሄደው መገኛችን ውስጥ ስለሆነ ነው፣ እግዚአብሔር ውስጥ ስለሆነ ነው። በሁኔታዎች ሁሉ ከእግዚአብሔር እያማረራችሁ በሸሻችሁ ቁጥር እየጠወለጋችሁ ነው የምትመጡት። ከመገኛችሁ ሸሽታችሁ መበልጸግ አትችሉም። ከመገኛችሁ ሸሽታችሁ ወጥታችሁ shine ማድረግ አትችሉም። Shine ማድረግ የምትችሉት still ደግሞ መገኛችሁ ውስጥ ሆናችሁ ነው። ብዙ ሰዎች ቁራቁምቦ ቁሳዊ ነገሮች material ኦች ባለመሙላታቸው ከእግዚአብሔር እያኮረፉ ይሸሻሉ። ከእግዚአብሔር አኩርፋችሁ ወዴት ነው የምትሄዱ? ከመገኛችሁ እየሸሻችሁ በመጣችሁ ቁጥር እኮ እየጠወለጋችሁ ነው የምትመጡት። እየከሰራችሁ እኮ ነው የምትመጡት። እየጠፋችሁ ነው የምትመጡት እኮ። አሳይቱ ከባህር ወጥታ እንደምትጠወልግ እንደምትሞት እናንተ ከእግዚአብሔር ስትለዩ ትሞታላችሁ፣ ትጠወልጋላችሁ። መንፈሳዊ ህይወታችሁ ይጠወልጋል፣ ይጠፋል። ህይወታችሁ ላይ ትልቅ crisis ነው የሚፈጠረው። ኢየሱስ ያድናል። ስለዚህ ይሄ ክርስትና ማለት new creation ማለት ነው። ክርስትና ማለት አዲሱ ሰው ማለት ነው። New man ማለት ነው። ክርስትና ማለት ያ በክርስቶስ recreate የተደረገው ሰው ማለት ነው። ሪፎርም ያልሆነው ሰው፣ አዲስ ሰው፣ totally ሌላ ሰው፣ ሌላ ሰው፣ የክርስቶስ ፊት መልክ ነጸብራቅ glory ያለበት ሰው፣ በአእምሮ መታደስ የተለወጠ ሰው። ለዚህ ነው መጽሐፍ ሲናገር በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። አእምሮአዊ ለውጥ ያገኘው ሰው፣ የሃይማኖት ካባ የለበሰ፣ የንግግር ቅኔውን ትንሽዬ ከድሮ ዓለማዊ ሰዎች ለወጥ ያደረገ የሚል ማለት አይደለም። ክርስትና ማለት አእምሮአዊ ለውጥ፣ የ Christ mind ያለው፣ ብሔረ እግዚአብሔር የሆነ፣ መገኛ ውስጥ የሚኖር፣ ዘር curse መርገም የማይሰራበት። ለምን ሲባል እግዚአብሔር ጋር መርገም የለም። የተወለድነው ከእግዚአብሔር ነው። ጂናችን እግዚአብሔር ነው። ብሔራችን እግዚአብሔራዊ ነው። ሃሌሉያ። ሪፎርም ያልሆንን ትንሽ ያልተሻሻለ ክርስትና። ብዙ ጊዜ ብዙ ቦታ ብዙ ክርስቲያኖች ስንት ነገር እኔ እኮ ድሮ እንዲህ አይደለሁም፣ ትንሽ የሻል ብሎኛል፣ ለወጥ ብሏል፣ እንትና ትንሽ ለወጥ ብሏል፣ church ከጀመረ በኋላ፣ ማምለክ ከጀመረ በኋላ ትንሽዬ። አይደለም ወገኖች፣ አይደለም፣ አይደለም። ይሄ የመሻሻል ጉዳይ አይደለም። የመወለድ ጉዳይ ነው። የመፈጠር ጉዳይ ነው። አዲስ ሰው የመሆን ጉዳይ ነው። ኢየሱስ ያድናል። በዮሐንስ ወንጌል ምዕራፍ 3 ላይ እስኪ አንድ ክፍል እንይ። ምዕራፍ 3 ቁጥር 6 ላይ አዲሱ ሰው ማለት ከመንፈስ ቅዱስና ከውሃ የተወለደ ነው ስለሚል ላሳያችሁ እስኪ አነባለሁ። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ ከሚባል አንድ የአይሁድ አለቃ የሆነ ኒቆዲሞስ ከሚባል አንድ ፈሪሳዊ ሰው ጋር የተደረገ conversation ነው። ይህ ክፍል የሚያወራው በጣም የሚያስገርም ነገር ነው። ላንብበው፣ በጌታ ስም አነባለሁ ከቁጥር 1 ጀምሮ። ከፈሪሳዊ ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ወደ እናቱ ሆድ ሊገባ ይችላል? ሁለተኛ እናቱ ማኅፀን ገብቶ ሊወለድ እንዴት ይችላል? ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በስተቀር ከእግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለ ኒቆዲሞስ ኢየሱስ ክርስቶስ ሲናገረው ስለ አፈጣጠር ይነግረው ነበረ። የመጀመሪያው ሰው ከስጋ ነው፣ ከአፈር ነው። ስለዚህ ከስጋ የተፈጠረው ሰው ወይም ከአፈር የተፈጠረው ሰው መንፈስ ከሆነው ከእግዚአብሔር ጋር communicate ሊያደርግ በፍጹም አይችልም። ለዚህ ነው አንዳንድ ሰዎች እግዚአብሔር ተናግሮኛል፣ እንዴት አንተ በምን ሂሳብ እግዚአብሔርን ልታናግረው ቻልክ? እግዚአብሔር አንተን ሊያናግር የቻለበት መንገድ ምንድን ነው የሚል ጥያቄ ይጠይቃሉ። ወገኖቼ እውነት ነው። ስጋዊ ሰው መንፈስ ከሆነው ከእግዚአብሔር ጋር communicate ማድረግ አይችልም፣ አይችልም በፍጹም። ስጋ ከመንፈስ ጋር አይደለም። እዚህ ክፍል ግን ሲናገር ከስጋ የተወለደ ስጋ ነው አለና ከመንፈስ የሚወለድ ግን መንፈስ ነው።
መንፈስ ከሆነው ከእግዚአብሔር ጋር communicate ማድረግ ይችላል። መንፈስ ከሆነው ከእግዚአብሔር ጋር communicate የምናደርገው ከመንፈስ ስንወለድ ነው። የተወለድንበት ያ ክልል፣ ያ birthright ያገኘንበት ያ መንፈሳዊ ዓለም ከእግዚአብሔር ስለሆነ በመወለድ ነው ቋንቋውን የምናገኘው። ለምሳሌ አንድ ሰው ኢትዮጵያ ውስጥ ሲወለድ አማርኛ የመናገር መብት አለው፣ ያውቃል። ለምን? ኢትዮጵያ በመወለዱ ምክንያት አማርኛ ይናገራል። በመወለዱ ነው፣ መብቱ ነው። ወገኖቼ ኢትዮጵያ ውስጥ የሚኖሩ ብሔር ብሔረሰቦች የተወለዱበትን አካባቢና ሰፈር፣ መንደር ቋንቋ የመናገር መብት አላቸው። ለምን ሲባል ስለተወለዱ ነው። እግዚአብሔራዊ የሆነውን ነገርና መንፈሳዊ የሆነውን ነገር የምንናገረው ከመንፈስ ከሆነው ከእግዚአብሔር የምንናገረው ስለተወለድን ነው። Birthright ስላለን ነው። ከእግዚአብሔር ስለተወለድን የተወለድንበትን ቋንቋ ነው የምናወራው። ለዚህ ነው ልሳን ስንናገር ሰማይ ያለ ቋንቋ ነው። የተወለድነው ከሰማይ ነው፣ ከእግዚአብሔር ነው የተወለድነው። ሰማያዊ ቋንቋ እንናገራለን። ኢየሱስ ያድናል። ሃሌሉያ። ስለዚህ ለኒቆዲሞስ ሲናገረው ሰው ከመንፈስና ከውሃ ካልተወለደ በስተቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ምክንያቱም ስጋዊ ሰው መንፈሳዊ ዓለምን scan ማድረግ ወይም communicate ማድረግ አይችልም። መንግሥተ ሰማያትም ልትወርስ አትችልም። ከእግዚአብሔር ተወለድ ነው እያለው ያለው። ሃሌሉያ። እዚህ ክፍል ላይ ብዙ መቆየት ባልፈልግም መንፈስ ከሆነው ከእግዚአብሔር ተወልደናል። መንፈስ ከሆነው ከእግዚአብሔር ተወልደናል። መንፈሳዊ ዓለም communicate እናደርጋለን። የስጋው ማንነት already ተቆርጧል። አሁን መንፈስ ከሆነው ከእግዚአብሔር ጋር ተወልደናል። ሃሌሉያ። ጌታ የተባረከ ይሁን። ስለዚህ ተወልደናል ብለን ስንል መወለድን ስናወራ ሶስት ነገሮችን እናወራለን። ቤተሰብነት እናወራለን፣ ህብረትን እናወራለን፣ የወላጅ ባህሪ መካፈልን እናወራለን። በድጋሚ ደግመዋለሁ። ከእግዚአብሔር ተወልደናል። መንፈስ ከሆነው ከእግዚአብሔር ተወልደናል። ዳግመኛ ተወልደናል። እግዚአብሔራዊ ነን፣ ብሔረ እግዚአብሔር ነን ብለን ስናወራ ምን ማለት ነው? ስለ መወለድ ስናወራ ልጅነት ማለት ነው። ልጅነትን ስናወራ ከተወለድንበት ከእግዚአብሔር ልጆች ነን ስንል ምን ማለት ነው? የእግዚአብሔር ቤተሰቦች ነን ማለታችን ነው። ለምሳሌ አንድ ቤተሰብ ውስጥ የተወለደ ልጅ የዛ ቤተሰብ አባል መሆኑ ግዴታ ነው። የዛ ቤተሰብ መሆኑ ግዴታው ነው። ከእግዚአብሔር ተወልደናል ስንል የእግዚአብሔር ቤተሰቦች ነን ማለታችን ነው። ሌላ ምን ማለታችን ነው? የወላጅ ባህሪን ተካፍለናል ማለታችን ነው። ከመለኮት ከእግዚአብሔር ባህሪ ተካፋዮች ሆነናል። ወገኖቼ ከእግዚአብሔር የተወለደ ሰው ከእግዚአብሔር ባህሪ ተካፋይ ነው። ከመለኮት ባህሪ ተካፋይ ነው። ምን ማለት ነው? በሌላ መንገድ ከእግዚአብሔር ጋር ደግሞ ፍጹም ህብረት አለው ማለት ነው። ልጅነትን ብለን ስንል አንደኛ ቤተሰብነትን፣ የወላጅ ባህሪ ተካፋይነትን፣ ፍጹም ህብረት ማድረግን ያሳያል። እናንተ ከእግዚአብሔር ተወልደናል ስትሉ ስንል ክርስቲያን ነኝ ስትሉ፣ ተወልጃለሁ ስትሉ፣ ልጅ ነኝ ስትሉ እውነት ቤተሰብነት አላችሁ። እግዚአብሔርን እንደ አባት እንደ ወላጅ ከእግዚአብሔር እንደተገኘ መገኛው እግዚአብሔር እንደሆነ ከመንፈስ እንደተወለደ ያ ውስጣችሁ ላይ ይንጸባረቃል። የዛ ቤተሰብ ባህሪ ተካፋዮች ናችሁ። የመለኮት ባህሪ ተካፍላችኋል። ልጅነት ማለት የዛም ቤተሰብ ባህሪ የቤተሰቡ አባል የመሆን ፍጹም ህብረትን የማድረግ ከእግዚአብሔር ጋር ህብረት አላችሁ ወገኖች። ህብረት ብለን ስንል አምልኮ ነው። ህብረት ብለን ስንል ጸሎት ነው። ህብረት ብለን ስንል ሙሉ meditate የምናደርገው። ለዚህ ነው ሙሴ ኢያሱን አንድ ነገር አለው። በቀንም በሌሊትም ይህንን የህይወት ቃል የህግ ቃል የእግዚአብሔር ቃል አሰላስለው፣ ስተኛ፣ ስትበላ፣ ስትቀመጥ፣ ስትሄድ ምን በለው አሰላስለው፣ አመንዥከው፣ አውጣው፣ አስበው። በዚህ መንፈሳዊ ዓለም ውስጥ ሙዋል ኑር። ህብረት አላችሁ ከእግዚአብሔር ጋር ወገኖቼ። ትጸልያላችሁ፣ የእግዚአብሔር ቃል ጋር ህብረት አላችሁ፣ ታመልካላችሁ። ከእግዚአብሔር ጋር ከእግዚአብሔር የተወለደ ሰው ከእግዚአብሔር ጋር ፍጹም ህብረት አለው። ቤተሰብ ነው፣ የባህሪው ተካፋይ ነው። ስለዚህ ልጅነትን ብለን ስንል ቤተሰብነትን እናያለን፣ የወላጅ ባህሪ ተካፋይነትን እናያለን፣ ፍጹም ህብረትን እናያለን። ጌታ የተባረከ ይሁን። እንግዲህ ራሳችሁ ዞር ብላችሁ ራሳችሁን እንድታዩ ያደርጋል። ከእግዚአብሔር ተወልጃለሁ ስትሉ ቤተሰብነትን፣ የወላጃችሁ ባህሪ ማለት የተወለዳችሁበት የተገኛችሁበትን የእግዚአብሔርን ባህሪ ተካፋዮች ነኝ፣ ከእግዚአብሔር ባህሪ ተካፍያለሁ ወይ የሚለውን ይጠይቃችኋል። ፍጹም ህብረት አለኝ ወይ ከእግዚአብሔር ጋር?
ከቃሉ ጋር ህብረት አለኝ ወይ? በጸሎት ህብረት አለኝ ወይ? መለኮት ጋር ህብረት አለኝ ወይ? ማለቴ worship አደርጋለሁኝ፣ የእግዚአብሔርን ቃል meditate አደርጋለሁኝ ወይ? ግማሹ ጊዜን የማሳልፈው፣ ሙሉን ጊዜን የማሳልፈው አእምሮዬ በእግዚአብሔርን በማምለክ በመጸለይ ያሳልፋሉ ወይ? ፍጹም የሆነ fellowship አለኝ ወይ? ወገኖቼ ትዝ ሲላችሁ አምልኮ የምትሄዱ ከሆነ፣ የሰንበት ደንበኛ ከሆናችሁ ፍጹም ስህተት ነው። ሃይማኖትን ይሄ ህይወት አይደለም። ልጅነት ቤተሰብነት ነው። ልጅነት የወላጅ ባህሪ መካፈል ነው። ልጅነት ከወላጁ ጋር ፍጹም ህብረት ይኖረዋል። ኢየሱስ ያድናል። ሃሌሉያ። እዚህ ክፍል ለምሳሌ ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ነው ስንል ከእግዚአብሔር ጋር አንድ የሆነ ባህሪ አለው ማለት ነው። ምክንያቱም የአባቱ መልክ፣ የአባቱ ባህሪ፣ የአባቱ ህብረት አለው። አንድ ያለው ባህሪው የሚካፈል ማለታችን ነው። አማኙ ዳግመኛ የተወለደው በውሃና በመንፈስ ቅዱስ አማካኝነት ሶስት ይሄ ስለ ኢየሱስ የተናገርኩት ክፍል ለምሳሌ ኢየሱስ አንድ ወቅት ላይ አንድ ነገር አለ። እኔን ያየ አብን አየ አለ። ዳግመኛ ኢየሱስ ክርስቶስ የመጀመሪያው አዳም ሲወድቅ ሁለተኛው አዳም ኢየሱስ መጥቶ እኔን ያየ አብን አየ አለ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን ስንል ምን ማለታችን ነው? የአባቱ ባህሪ አለው። ከአባቱ ጋር ህብረት አለው። የአባቱን ህብረት ፍጹም የሆነ ህብረት አለው። የባህሪ ተካፋይ ነው። ቤተሰብ ነው። ከሥላሴ ቤተሰብ ናችሁ ወይ? ከእግዚአብሔር መለኮታዊ ዓለም ቤተሰቦች ናችሁ ወይ? የእግዚአብሔር ቤተሰቦች ናችሁ ወይ? ከእግዚአብሔር የባህሪ ተካፋዮች ናችሁ ወይ? የመለኮት ባህሪ በእናንተ ውስጥ አለ ወይ? ወይስ ያጎታችሁ ነው? ወይስ ያ የቅድመ አያታችሁ ባህሪ ነው? ወይስ የአባታችሁን still ያንን ትታችሁት የመጣችሁት ያ ባህሪ ነው እናንተ ላይ የነገሰው? ወይስ ከተወለዳችሁበት ዳግም ከተወለዳችሁበት ከእግዚአብሔር ባህሪ በእናንተ ላይ ነግሶባችኋል? ኢየሱስ ያድናል። ለዛሬው ያለን ትምህርታችን ይሄ ሲሆን የሚቀጥሉ ቀናቶች ደግሞ ትምህርቶችን ይዤ እቀርባለሁ። በትምህርቶች ተካፋዮች እንድትሆኑ አበረታታችኋለሁ። ለተከታታይ ወራቶች ክርስቲያን በሚል ትምህርት አስተምራለሁ። እስኪ ከኔ ጋር አብረን እንጸልይ። ጻድቅ አባት እግዚአብሔር ሆይ በያሉበት ቦታ መገኛቸውን እንዲያስቡ፣ ማንነታቸውን እንዲያውቁ፣ ከእግዚአብሔር እንደተወለዱ አእምሯቸው እንዲነቃ እንዲገባ፣ በመገኛቸው ውስጥ እግዚአብሔር ሆይ እንዲያብቡ እንዲጨምሩ፣ እግዚአብሔራዊ የሆነ ብሔር እንዳላቸው እንዲያውቁ በጌታ በኢየሱስ ስም ይሄ መሻሻል ሳይሆን እንደገና ከእግዚአብሔር መወለድ የመፈጠር ጉዳይ ስለሆነ ከዚህ ቀን ጀምሮ በውስጣቸው አዲስ ማንነት ይገለጥ። በጌታ በኢየሱስ ስም እጸልይላችኋለሁ። መርገም ከእናንተ ላይ የተሰበረ ይሁን። አጋንንታዊ ስራ ከእናንተ ላይ ይፍረስ። እግዚአብሔራዊ የሆነ አስተሳሰብ፣ ከእግዚአብሔር ጋር ህብረት፣ ከእግዚአብሔር ጋር የባህሪ ተካፋዮች ሁኑ። በኢየሱስ ስም ይህ የማንነት እውቀት ከእግዚአብሔር የተወለዳችሁበት የ birthright የመወለድ መብት በእናንተ ላይ እንዲገንን እጸልያለሁ። እንደ ቀድሞ በስርዓት፣ እንደ ቀድሞ በሃይማኖት፣ እንደ ቀድሞ በልማድ መመላለስ ሳይሆን ከእግዚአብሔር በመወለድ የሆነ ይሄ በአእምሮ መለወጥ፣ በአእምሮ መታደስ በእናንተ ውስጥ እንዲመጣ እጸልያለሁ። በኢየሱስ ስም ተጽዕኖ ፈጣሪ ክርስትና፣ ተጽዕኖ ፈጣሪ ህይወት በእናንተ ላይ እንዲሆን እጸልያለሁ። በኢየሱስ ስም አሜን። በሚቀጥለው ቀን እንገናኝ። ሻሎም ሻሎም። እወዳችኋለሁ። Thank you.